ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ፣ በጣም ደህና ነኝ። ጌታ የተባረከ ይሁን። ኧረ በስመ አብ፣ ዘንድሮ እንዴት ነው? ዘንድሮ እንዴት ነው ባካችሁ? ሰው ለ YouTube ብሎ ማለት ነው፣ ለብር ብሎ እናት አባቱን ይሸጣል ማለት ነው። በአሁኑ ጊዜ የእህትን የወንድምን የምንን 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 ተዉት፣ እናት አባቱን ይሸጣል ለ YouTube ስል፣ ለብሩ ስል ማለት ነው። አረ በጌታ በኢየሱስ ክርስቶስ ስም ይሄንን መልእክት ለሳባ ኢትዮ ቱብ አድርሱልኝ። ሳባ ኢትዮ ቱብ በፊት እያለች ጥሩ ነበረች። በፊት ኩዌት እያለች ስትሰራ ጥሩ ነበረ። አሁን አሁን ግን እሷም ተበላሽታለች በጣም። በቃ እንዴ፣ አንድ ቪዲዮ ለመስራት ስታስቡ ለነገ ምን ይሆናል፣ ይሄ ነገር ምን ይዞ ይመጣል፣ ምን ብሰራ ነው የሚሻለው፣ ምን ብናገር ነው፣ ይሄን ነገር ብናገር ይሻለኛል ወይስ መጥፎ ነገር ነው የሚያስከትለኝ፣ ጥሩ ነገር ነው የሚያስከትለኝ ብላችሁ ቀድማችሁ አስቡ፣ አስባችሁ ስሩ። ስራ የሚከለክላችሁ ማንም ሰው የለም። ግን ለ YouTube ብላችሁ፣ ለብር ብላችሁ ማታደርጉት ነገር የለም። ማታደርጉት ማለት ነው። የማትቀዱ የማትሰፉ ነገር የለም። ኧረ ተው፣ ሁሉ ነገር አላፊ ነው። ሁሉ ነገር ይቀራል። ግን ሰው በምድር ላይ ያለ ብዙ የሚታዘባችሁ ነገር አለ ማለት ነው። እናንተ አዋቂ ነኝ ብላችሁ የምትሰሩ YouTuber ኦች፣ አረ ከብዙ ነገር ተቆጠቡ። የምሬ ነው የምላችሁ። ማለት ሰሞኑን ሳባ ኢትዮ ቱብ ወንድሟን አንቃ፣ እንደዚህ አንቃ ይዛ ይሰክራል፣ እናቴን አስቸገራት፣ እናቴን በሽታ ላይ ጣላት፣ ወንድሜ ነው፣ በቃ ማትለው ነገር የለም ማለት ነው። ልጁ ደግሞ እንዴት እንደሚያሳዝን ማለት ነው። ይስቃል፣ ምንም አይናገርም። እንደ ዘመኑ ልጆች አይደለም። ትዕግስት ያለው ልጅ ነው እንዳየነው ከሆነ ማለት ነው። እንዲህ ማን ነው እንደዚህ አንቆ ይዞ በአሁኑ ጊዜ ሚዲያ ላይ እንደ በግ እየተጎተተ እንትን የሚባል ልጅ ማለት ነው። እሱ ትልቅ ነው በአሁኑ ጊዜ፣ ማንም የሚያዘው ልጅ አይደለም። ግን ለእሷ ታዞ ቪዲዮ ላይ ሚዲያ ላይ እንደዚህ አንቃው ይዛ ይሄ ነው የሚያስቸግረው ብላ በሚዲያ ላይ። አረ የቤተሰብ ነገር ምንም ቢሆን እኮ ይደበቃል እናንተ። ምንም ቢሆን ነብሰ ገዳይ ቢሆን ይደበቃል የቤተሰብ ማለት ነው። እናንተ ምን አይነት አረመኔዎች ናችሁ? ኢትዮ ቱብ፣ ሳባ ኢትዮ ቱብ።